ሰላም ሁላችሁ፣ ሰላም everyone, welcome to Plus ኢትዮጵያ። እንግዲህ በዛሬው ቪዲዮ ላይ how to start programming፣ ያው ከ thumbnail ኡ እንደተረዳችሁት how to start programming for beginners ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ ላይ ጀማሪ ለሆናችሁ programmer ኦች እንዴት አድርጋችሁ programming ን መጀመር እንደምትችሉ፣ እንዴት አድርጋችሁ programming ን መማር እንደምትችሉ፣ ምን ምን ነገሮች እንደሚያስፈልጋችሁ እንማራለን። በዛሬው ዕለት cover የምናደርጋቸው ነገሮች አምስት ነገሮችን ማወቅ አለባችሁ ብዬ ስላሰብኩ እኔ ቀድሜ ባውቃቸው ያልኳቸውን ባለፉት 4 ዓመታት በ programming እውቀትና በ programming ትምህርት እንዲሁም ደግሞ ባለፉት 2 ዓመታት ላይ በ programming ስራዎች ላይ በጣም አሪፍ የሚባል ገንዘብ እየሰራሁበት ቆይቻለሁ። እናንተም እኔ የተከተልኳቸውን መንገድ ብትከተሉ ስኬታማ ትሆናላችሁ ብዬ ስላሰብኩ ዛሬ እነዚህን አራት ነጥቦች እናነሳለን። ተጨማሪ አንድ ጨምረን አምስት እናደርጋችኋለን ማለት ነው። የመጀመሪያው programming ከመጀመራችሁ በፊት ማወቅ ያለባችሁ what is programming የሚለው እናያለን። በሁለተኛ ደረጃ ደግሞ which language to start with ነው። በየትኛው የ programming ቋንቋ መጀመር አለብን ብላችሁ ብዙዎቻችሁ የምትጠይቁኝ ነገር ስለሆነ ይህንንም ዛሬ cover እናደርጋለን። በሶስተኛ ደረጃ tool used and need ነው። መጠቀም ያለብን tool ኦች ምን ምንድን ናቸው? ምን ምን ነገሮችን መጠቀም አለብን? Programming እንዴት መስራት እንዳለብን፣ AI ጋር ያለውን ነገር ሁሉ በተብራራ መንገድ እነግራችኋለሁ። አራተኛ ላይ የምናየው four step learning roadmap ኦችን እነግራችኋለሁ። ቀለል ያለ roadmap አሳያችኋለሁ ለዛሬ ማለት ነው። በአምስተኛ ላይ ደግሞ tips to stay motivated and success። ብዙዎቻችሁ programming ን ከጀመራችሁት ወዲያ ስኬታማ እንዳትሆኑ የሚያደርጋችሁ ነገር እንደዚህ የምትሰጡት dedication እና motivate የሚያደርግ ነገር ማጣት ነው እና motivation ኣችሁን የሚገሉ ነገሮች አሉ። በመጨረሻም በጣም በ programming መማር በሚፈልጉ ሰዎች የሚጠየቁ መሰረታዊ ጥያቄዎችን መልሼላችሁ እንለያያለን ማለት ነው። ለቻናላችን አዲስ ከሆናችሁ like እና subscribe ማድረግ እንዳይረሳ። ቀጥታ ወደ ቪዲዮ። የመጀመሪያው what's programming ነው። ብዙዎቻችሁ programming ን ከመጀመራችሁ በፊት ማወቅ ያለባችሁ programming ምንድን ነው የሚለው ሲሆን programming ማለት how we give instruction to computer ነው። ለኮምፒውተር እንዴት ነው instruction የምንሰጠው to make it to do with what we want, like calculating, displaying message, controlling an app ሊሆን ይችላል ማለት ነው። እና programming ማለት በአጭሩ አንድን ነገር ለመስራት ወይም ውጤት output ለማግኘት በቅድሚያ የምንጽፋቸው ነገሮች ስብስብ ፕሮግራም ይባላል ማለት ነው። እና ፕሮግራም ምንል ያን ነው። Programming language ደግሞ ስንል ምን ማለታችን ነው? የራሱ የሆነ የአጻጻፍ ህግ ያለው ሆኖ የምንጽፋቸውን ፕሮግራሞች የሚያስተዳድርልን ማለት ነው። እንግዲህ እንደ ምሳሌ ብንመለከት website you visit፣ እኛ visit የምናደርጋቸው website ኦችን መመልከት እንችላለን። እነዛ website ኦች በ programming ነው የሚሰሩት ማለት። ጉግል ላይ ገብታችሁ ማንኛውንም website search ብታደርጉ እነዛ website ኦች በ programming እውቀት የተሰሩ ናቸው ማለት ነው። በሁለተኛ ደረጃ calculate on app፣ አሁን ለምሳሌ የምንጠቀምባቸው application ኖች፣ calculator ኦች፣ ቪዲዮ ማውረጃ፣ ዩቲዩብ ሊሆን ይችላል። ይህም ቪዲዮ የምታዩበት ብዙ ነገሮቹ በ programming ነው አብዛኛው የተሰራ ሙሉ ለሙሉ ማለት ነው። ሌላ chatbot ኦች፣ እነዚህ AI ዮች ሊሆን ይችላሉ፣ እነ DeepSeek፣ እነ ChatGPT፣ እነ Lovable ሁሉም የመሳሰሉት እነዚህ በምንድን የተሰሩት? በ programming ነው ማለት ነውና programming language ኦች ናቸውና why you should to learn programming፣ ለምንድን ነው programming ን መማር ያለብን? So ይህን ጥያቄ መመለስ አለባችሁ ማለት ነው። ለምንድን ነው programming ን የምንማረው? እኔ programming ን ስማር የነበረው ወደፊት ተቀጥሬ አሪፍ ገንዘብ ለማግኘት ነው። አሁን ላይም እየተማርኩ፣ ትምህርት ቤት እየተማርኩ ሁሉ ገንዘብ እየሰራሁበት እገኛለሁ። በጣም አሪፍ የሚባል ገንዘብ ነው እየሰራሁበት ያለሁት። በዚህ ዓመት ምን ያክል እንደሰራው እዚህ ጋር አስቀምጥላችኋለሁ ማለት ነው። Here are five reason ኦች አሉ እኔ programming እንድትማሩ recommend ማድረግባችሁ። እንግዲህ programming super power እየሆነ የመጣ ኖሎጂ ነው በ2025 2026 ላይ ና ለምንድን ነው programming ን መማር ያለባችሁ? የመጀመሪያው high paying job ኦች የሚባሉት እነዚህ በጣም አሁን ላይ programming አይታችሁ ከሆነ minimum በጣም አነስተኛ ፕሮጀክት ከ100 ዶላር ጀምሮ ነው እየተሰራ ያለው። Demand worldwide ላይ በጣም ተፈላጊ ነው። Build app ኦችን፣ website ኦችን፣ game and AI tool የመሳሰሉትን we can build ማድረግ እንችላለን። እነዚህ application game ኦች ምናምን ነገር build ማድረግ እንችላለን ማለት ነው። በሶስተኛ ደረጃ remotely ነው የምንሰራው from ኢትዮጵያ፣ from የትኛውም to the world፣ ከኢትዮጵያ ሆነን to the world መስራት እንችላለን ማለት ነው። ለዚህም ለመስራት እነ Upwork፣ Fiverr የመሳሰሉትም ሊሆን ይችላል። እንዲሁም ደግሞ TikTok ላይ ሊሆን ይችላል የመሳሰሉት ጋር እውቀታችንን በማሳየት በቀላሉ የስራ እድሎች ማግኘት እንችላለን። አራተኛ improve problem solving and logic ነው። እንግዲህ programming ዋና ዓላማው ምን መሰላችሁ? Problem solve ማድረግ ነው። ማህበረሰብ ውስጥ ያለውን ችግር በ programming መንገድ ሰርተን የሆነን ችግር solve የሚያደርግ ሶፍትዌሮችን፣ app ኦችን፣ game ኦችን፣ website ኦችን እንዲሁም ደግሞ platform ኦችን build ማድረግ ነው። System ኦችን build ማድረግ ነው እና problem solving የማድረግ አቅማችንና logic ወይም critical thinking ኣችንን ያሳድግልናል ማለት ነው። አምስተኛ programming መማር ያለባችሁ ምክንያት solution for your own community ነው። ለማህበረሰባችን ችግር ፈቺ ነው። For example እኔ ከሰራኋቸው application ኖች እና ተለቀው አሁን ላይ Google Play Store ላይ ወደፊት ይጫናል ብዬ ከማስባቸው መካከል A+ Freshman application ሲሆን ይህ application ደግሞ ለተማሪዎች ምን ያደርግላቸዋል ማለት ነው? የ freshman የሆነ እውቀቶችን፣ መጽሐፎችን፣ ጥያቄዎችን እንዲሰሩ የሚያስችላችሁ ነው ማለት ነው። እና the best part ኡ ደግሞ you don't need degree ነው። በቃ በጣም ደስ የሚለው ነገር programming ን መማር ካለባችሁ ምክንያት አንዱ ዲግሪ አያስፈልጋችሁም። You just need time፣ consistency እና passion ካላችሁ፣ ጊዜ ካላችሁ፣ ትኩረት ሰጥታችሁ ከተማራችሁትና ፍቅር ካላችሁ በጣም ትርፋማ ልትሆኑበት የምትችሉት የስራ መልክ ቢኖር programming ነው። እና ይህንን ካወቃችሁ፣ እነዚህን አምስት ነጥቦች ካወቃችሁ which language you should to start with ነው። በየትኛው ቋንቋ ነው መጀመር ያለብን ብላችሁ ካሰባችሁ let me break simply ልንገራችሁ። እኔ ጀምሩ recommend የማደርጋችሁ በዓለም ላይ በጣም ተፈላጊ ከሆነው እና best for beginner ተብሎ ስለሚታወቀው Python ነው። በ Python programming language ኣችሁን ጀምሩ። ምክንያቱም ደግሞ አንደኛ easy to read and write ነው፣ ለመጻፍም ሆነ ለማንበብ በጣም ቀላል መሆኑ፣ great for automation ነው። ለ automation ማለት የሆኑ automation ለመስራት ብትፈልጉ በ ChatGPT ወይም በ AI ዎች መስራት ብትፈልጉ በቀላሉ መስራት ትችላላችሁ። ችግር ካጋጠማችሁ ምናምን ነገር easily solve ለማድረግ እና AI ዎችን ለመጠቀም ትችላላችሁ። እነ DeepSeek ን የመሳሰሉት Stack Overflow ን ብትጠቀሙ በቀላሉ solve እና ችግሩ ማግኘት ትችላላችሁ። ለ AI እና ለ data science ደግሞ በጣም ተመራጩ language Python ነው። Python best for beginner ስለሆነ ከ Python እንዲጀምሩ recommend አደርጋችኋለሁ። የት መማር እንዳለባችሁ በኋላ ስለምጠቁማችሁ እስከ ቪዲዮ መጨረሻ ድረስ ተከታተሉ። በሶስተኛ ደረጃ JavaScript ነው። በሁለተኛ ደረጃ የምናየው which language should to start with መጀመር ካለባችሁ JavaScript ነው። Best for web development ነው። Website developer ለመሆን ከፈለጋችሁ ግዴታ JavaScript ማወቅ አለባችሁ። JavaScript ን ካላወቃችሁ በጣም አስቸጋሪ ነው። JavaScript ማለት ነው ለአንድ ለሰራነው website በ HTML እና CSS ተጠቅመን ለሰራነው website ነፍስ የሚዘራበት፣ website ኡ responsive ሆኖ dynamic የሆነ website ለመስራት ከፈለግን JavaScript ማወቅ አለብን ማለት ነው። እና ወደፊትም ከ backend ጋር related ስለሚያደርግ ስለሱም የተብራራ ቪዲዮ ልክላችኋለሁ። በሶስተኛ ደረጃ HTML እና CSS ማወቅ አለባችሁ። HTML እና CSS ማለት ለአንድ programming not true programming ተብለው ይጠቀሳሉ። Not true programming የተባሉበትም ዋነኛ ምክንያት the foundation of web design ነው። Web design ን እንደ foundation ወይም እንደ መሰረት ነው የሚጠየቁት። So learn before JavaScript if you are into website ነው። JavaScript ን ከመማራችሁ በፊት HTML እና CSS መማር ያለባችሁ። So ከዛ ለጥቀው ነው JavaScript የምንቀጥለው። The next ደግሞ Scratch የሚባሉት የ programming language ን ማወቅ አለባችሁ። እነዚህ Scratch የሚባሉ programming language ኦች ለማን ያገለግላሉ ብለን በምንጠይቅበት ጊዜ for kids and visual learners ነው። ህፃናትን በ programming እውቀት ለማስተማር ከፈለጋችሁ Scratch ነው። እኔም ከመጀመሪያ ስጀምር ከ Scratch programming language፣ ከዛ HTML፣ CSS፣ ከዛ JavaScript ነው የጀመርኩት። አሁን ደግሞ currently እንደ አዲስ ሲጀምር ከ Python ነው የጀመርኩት ማለት ነው። So ከየት መጀመር እንዳለባችሁ ካላወቃችሁ በትክክል መጀመር ያለባችሁ currently ባለው trend መሰረት ከ Python ነው። ምክንያቱም Python currently በዓለም ላይ በጣም ተፈላጊ የ programming language እየሆነ የመጣ፣ ለ AI፣ ለ chatbot፣ ለሁሉም ለ automation ም ስለሚያገለግል ከ Python እንዲጀምሩ መክራችኋለሁ። What tools you need ነው እንግዲህ ምን ነገሮችን ማወቅ አለባችሁ፣ ምን አይነት ነገሮች ያስፈልጉናል የሚሉትን ነገሮች ደግሞ ማወቅ አለብን ማለት ነው። So እንግዲህ እዚህ ጋር ማወቅ ያለብን የ programming language ኦች በተጨማሪ ደግሞ ምን ምን ነገሮችን ማወቅ አለባችሁ? የመጀመሪያው desktop user ከሆናችሁ ወይም PC ካላችሁ VS Code install አድርጉ። VS Code ማለት በጣም easily code ኣችሁን ለመስራት የሚመች፣ በጣም የሚያምር UI ያለው፣ በጣም ከ code editor ኦች ወይም ከ IDE ዎች VS Code በጣም አሪፍ ነው። ከዛ Python ታወርዳላችሁ። ለ Python ለምሳሌ online tool ኦች አሉ ማለት ነው። ለምሳሌ Python code compiler ብላችሁ ብትጽፉ ብዙ ያመጣላችኋል። እነዛ መጠቀም ትችላላችሁ። እነ replit.com የመሳሰሉት አሉ። በጣም ብዙ አሉ። እነ W3Schools አለ፣ የመሳሰሉትን መጠቀም ትችላላችሁ ማለት ነው። በጣም ቀላል ነው። ሌላው mobile user ከሆናችሁ በሞባይል እና በስልካችሁ በቀላሉ easily ፕሮግራሞችን መጻፍና decode ማድረግ ትችላላችሁ። Application recommend ማድረጋችሁ Dcoder አንድ አለ፣ ሚሙ የሚባል አለ። በመጨረሻ recommend ማደርጋችሁ ሰርተፊኬት የሚሰጣችሁ SoloLearn የሚባል application አለ። ይህ application በቀላሉ ማለት ነው ለምትሰሩት ስራ ሰርተፊኬት ይሰጣችኋል፣ ፈተና ያዘጋጅላችኋል፣ exam ይሰጣችኋል። እነዚህን ተጠቅማችሁ በቀላሉ እየተማራችሁ ራሳችሁ መስራት ትችላላችሁ። Website ኦች ደግሞ recommend ማድረጋችሁ ሁለት website አሉ። W3Schools እና freecodecamp.org የሚባሉትን ከሁለቱ አንዱ መርጣችሁ ተጠቀሙ። በተለይም w3school.com በጣም አሪፍ ነው። አብዛኛው የዩኒቨርሲቲ መምህራንም ፈተና የሚወጣበት ከዛ መሆኑን ለ recommend ላደርጋችሁ እወዳለሁ ማለት ነው። እና ደግሞ በጣም የሚገርመው ነገር all are these are free ናቸው። So no excuse፣ ምንም አይነት የሚያሰጋችሁ ነገር የለም፣ የሚያስፈራችሁ ነገር የለም። በነፃ መማር ትችላላችሁ ማለት ነው።
ሌላው your four step learning roadmap ልንገራችሁ። መማር ካለባችሁ ነገሮች መካከል ምንድን ነው? የመጀመሪያ step one basics የሚባሉትን ተማሩ። መሰረታዊ የሚባሉ፣ እነዚህ መሰረታዊ የሚባሉት ነገር ምን ምንድን ናቸው ካላችሁ variable፣ data type እና input output የሚባሉትን እነዚህ ሶስት ነገሮች መማር አለባችሁ። So እነዚህን ከተማራችሁ ወዲያ if else ን፣ loop እና function ትማራላችሁ። ይህን ካወቃችሁ መሰረቱን እየተማራችሁት ነው ማለት ነው። YouTube ላይ freeCodeCamp አለ፣ የመሳሰሉት አሉ። freeCodeCamp ሊሆን ይችላል፣ እነሱን ተማሩ። W3Schools ላይ ከሆነ ደግሞ አንድ ነገር መርሳት የለባችሁም። Daily 10 line መስመሮችን ቢሆን መጻፍ እንዳትረሱ። ከዛ በሁለተኛ ደረጃ roadmap ላይ ምንድነው build mini ፕሮጀክቶችን build ብታደርጉ፣ ለምሳሌ calculator፣ to-do app እና rock paper scissor game ኦችን፣ እነዚህን ሶስቱን build ብታደርጉ ለእናንተ practical የሆነ knowledge ኡን ማግኘት የምትችሉበት አማራጭ ስላለው በዛ መንገድ ራሳችሁ ማስተማር ትችላላችሁ ማለት ነው። So ይህንን ስሩ ማለት። ወደፊት ግን የስራው ሁኔታ ላይ ለመግባት የሚያስፈልገን ነገር እነዚህ mini app ኦች መስራት ሳይሆን የሰራናቸው real world ላይ የህዝቡንና የህብረተሰቡን ችግር ሊቀርፉ የሚችሉ ሶፍትዌሮችን ከማበልጸግ አኳያ ነው ማለት ነው። እና ፕሮጀክቶችን መስራት ደግሞ የምንማረውን እውቀት 10 እጥፍ fast እንዲሆን ያደርግልናል። ይህንን በማድረጋችንም by the way ከመማራችሁ ይልቅ ብትሰሩ የተሻለ recommend ይደረጋል። በሶስተኛ ደረጃ learn Git and GitHub። Git ምን ማድረግ ነው? Help you to save version of your code ነው። እያንዳንዷ የምንጽፋትን code version የሚመዘግብልን። GitHub ደግሞ ልክ እንደ social media ሆኖ ለ programmer ኦች code ኣቸውን push የሚያደርጉበት፣ ከሌሎች programmer ኦች ጋር የሚግባቡበት ነው። Currently ባለው ሁኔታና trend ደግሞ አንድ ሰው ወይም አንድ programmer ሙያ ቢፈልግ ወይም ስራ መቀጠር ቢፈልግ GitHub account ኡን እንዲያሳይ ይጠየቃል። ይህም የሆነበት ዋነኛ ምክንያት GitHub account ኡ ላይ ያሉትን repo ዎችን በማየት እንዲሁም ደግሞ ምን ያክል ቀን GitHub ላይ ያሳልፋል የሚለውን በማየት ለዛ ሰውዬ ስራ ስለሚሰጥ ነው። እሱንም እንድታስቡበት ነው። ቀጣይ ቪዲዮ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment ላይ አስቀምጡ። በአራተኛ make portfolio website። እንግዲህ ከተማራችሁና እውቀት ካዳበራችሁ ወዲያ ስለ ራሳችሁ የሚገልጥ portfolio website ስሩ። አንደኛ ፕሮጀክታችሁን የሚያሳይ፣ ሁለተኛ contact form ያለው ሰዎች እናንተ እንዲያገኙ የሚያደርግ፣ ሶስተኛ share your learning story፣ ምን አይነት ትምህርቶች እንደተማራችሁ experience ኣችሁን፣ skill ኣችሁን share ማድረግ እንዳትረሱ። ይሄ ደግሞ stand out even if you are self taught ብትሆኑ ራሱ ቆማችሁ በትክክል እኔ ማን ነኝ የሚለውን ነገር የምትገልጹበት ስለሆነ ማለት ነው። እንግዲህ በመጨረሻ common beginner question የሚባሉት እናያለን። Common beginner question ላይ how long does it take to learn programming ይሉኛል። ምን ያክል ጊዜ ይፈጃል programming ለመማር? 3 up to 6 months በጣም በቂ፣ ከ3 ከ6 ወር ከተማራችሁ በቂ ነው። ሁሉንም ነገር ማወቅ አይጠበቅባችሁም። አንድ ነገር ማለት ነው። Programming ላይ የተወሰነ ነገር ነው ማወቅ የሚጠበቅባችሁ። ጊዜ በሄደ ቁጥር ራሳችሁን upgrade ታደርጋላችሁ። 1 year to build real world app ይፈጃል። ምናልባት አንድ real የሆነ application ለመፍጠር፣ በጣም ትልቅ application ለመፍጠር አንድ አመት ከተማራችሁ በቂ ነው። ከመማር ይልቅ ግን እየተማራችሁ practice አድርጉ። ይህንን recommend አደርጋለሁ። ሁለተኛ can I learn with teacher? Yes፣ ከመምህራን መማር ትችላላችሁ። Many professor are self taught ናቸው። አብዛኞቹ አስተማሪዎችም ራሳቸውን በራሳቸው ያስተማሩ ናቸው። But community support በጣም ይረዳችኋል። በጣም የብዙ የቴሌግራም ቻናሎች አሉ የመሳሰሉት፣ እነዚህ የቴሌግራም community group ኦች አሉ። ምናልባት የምትፈልጉ ካላችሁ comment ላይ ጠይቁኝ፣ እኔ link እልክላችኋለሁ ማለት ነው። Do I need good English? English ያስፈልገኛል? እንግሊዝኛ ቋንቋ ያስፈልገኛል? Not perfect፣ ያን ያህል perfect መሆን አይጠበቅባችሁም። መረዳት፣ syntax መረዳት የሚያስችል basic የሆነ English ብቻ ካላችሁ፣ documentation የማንበብ ብቃት ካላችሁ that's enough ነው፣ ለእናንተ በቂ ነው ማለት ነው። አሁን programming ለመማር ጊዜው ረፍዷል ብለው የሚያስቡ ሰዎች አሉ። እድሜያችሁ ከ14 እስከ 40 ዓመት የሆኑ ሰዎች ካላችሁ አሁንም programming ለመማር አልረፈደም። አሁንም ብትጀምሩት ስኬታማ ማትሆኑበት ምንም አይነት ምክንያት የለም። So አሁን ጀምሩት ለማለት ነው። እንግዲህ final tip for motivation እንዲሆናችሁና እንድትነቃቁ ወሳኝ የሚባሉ አራት ነጥቦችን ልንገራችሁ ማለት ነው። Practice ከ theory ይበልጣል። ሁሌም ቢሆን ተለማመዱ እንጂ theory ላይ ብቻ focus አታድርጉ። ሁለተኛ mistake አትፍሩ፣ መሳሳትን አትፍሩ። Debug and learn ነው። ሁሌም ቢሆን ችግራችሁን እየፈታችሁ ራሳችሁን በራሳችሁ ትማራላችሁ ማለት ነው። አብዛኛውን ጊዜ እኔም ራሴን በራሴ ያስተማርኩት በቃ problem solve በማድረግ ስለሆነ ማለት ነው። ጥያቄዎችን ጠይቁ። Join coding forum ኦችን በማድረግ፣ ቴሌግራም group ኦችን በማድረግ፣ እዛ ላይ ጥያቄዎችን በመጠየቅ ራሳችሁን ማስተማር ትችላላችሁ። Consistent ነው በቃ ማለት even 30 minute of day work ብታደርጉ በጣም በቂ ነው። So 30 ደቂቃ በየቀኑ ለመማር ሞክሩ። እነዚህን ማድረግ አለባችሁ። እንደዚህ ካረጋችሁ you can literally change your life with code ነው። በቃ many programmer started with like you with no experience። ሁሉም programmer ኦች ያለ experience ነው የጀመሩት። ሁሉም ከመሬት ተነስቶ ነው የጀመረው። So እናንተም ወደፊት ላይ ራሳችሁ መቀየር ትችላላችሁ። So start today። እንግዲህ comment below what language want to learn፣ ምን አይነት programming መማር እንደምትፈልጉ comment ላይ ያስቀምጡልኝ እና subscribe የፕላሽ ኢትዮጵያ Tutorial and አዳዲስ update ኦች ሲኖር አሳውቃችኋለሁ ማለት ነው። ስለተመለከታችሁት አመሰግናለሁ። Like፣ comment፣ share ማድረግ እንዳይረሱ። ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አመሰግናለሁ።